በእኔ ቻናል ተምሮ በእኔ ቻናል እውቀት አግኝቶ 100,000፣ 80፣ 50,000 ተከታይ ያፈሩ ቻናሎች እንዳሉ አውቃለሁ። በዩቲዩብ ስኬታማ ከሚያደርጉ ነገሮች የመጀመሪያ ቪዲዮቻችሁ እንደጫናችሁ በአንድ ቪዲዮ monetize ጭናችሁ በዛ ቪዲዮ ላይ 10 ሰው ከወደድላችሁ ዩቲዩብ ያንን ቪዲዮ ለ20 ሰው share ያደርግላችኋል። 20 ሰው ከወደደው ለ40 ሰው እያለ ለ100 ሰው፣ ለ200 ሰው እያለ ለመቶ ሺዎች፣ በሚሊዮን ለሚቆጠሩ ሰዎች ያንን ቪዲዮ recommend ወይም ያዳርስላችኋል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የያሲን ቴክ ዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ያሲን ቴክ ዩቲዩብ ቻናል በሰላም መጣችሁ። አዲስ ከሆናችሁና ዛሬ ገና የመጣችሁ ካላችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እጋብዛችኋለሁኝ። ባለፈው አቅርቤላችሁ በነበር መረጃዬ የዩቲዩብ ቻናል ላይ እና ከ website ኤ ላይ የ AdSense account መነሳቱንና መዘጋቱን አሳውቂያችሁ ነበረ። ለዚህም አዲስ የዩቲዩብ ቻናል ከፍቻለሁኝ። ወደዛ እየሄዳችሁ subscribe እንድታደርጉ ጋብዛችኋለሁኝ። እንዲሁም አላህ ካለ ከአንድ ሳምንት በኋላ አዲስ AdSense approved የተደረገ አዲስ website ይዤ እንደምመጣ እሱ ላይ ነው ያለሁት። አሁን አዲስ website ይዤ እመጣለሁኝ። አብዛኞቻችሁ በብዛት በምትጠይቁት መሰረት ከ website ወይም ከብሎግ እንዴት ነው አሪፍ ገንዘብ ይገኛል ወይ የሚል፣ ከዩቲዩብስ እንዴት ነው ገንዘብ የሚገኘው፣ ከዩቲዩብ ነው ከ website ነው የተሻለ ገንዘብ የሚገኘው የሚል በተደጋጋሚ ጥያቄዎችን ትጠይቃላችሁ። ከ website ገቢ ወይም ገንዘብ ይገኛል። ከዩቲዩብም ገንዘብ እንደሚገኙላ ከ website ላይም ገንዘብ ይገኛል። ግን እናንተ እንደምታስቡት ገንዘብ ማግኘት፣ ኦንላይን ገንዘብ ማግኘት ቀላል አይደለም። ዛሬውኑ website ከፍተን ዛሬውኑ AdSense approved መሆን የምንፈልግ ሰዎች አለን። እንደሚታወቀው በሚሊዮን የሚቆጠሩ ኢትዮጵያውያን ዩቲዩብ ቻናል ከፍተዋል። በጣም ብዙ ኢትዮጵያውያን ዩቲዩብ ቻናል ከፍተዋል። ግን ከነዚህ ውስጥ የተወሰኑት ናቸው monetize ሆኖ ገንዘብ እያገኙ ያሉት፣ ወይም monetize የሆኑ በጣም በርካታ ቻናሎች ሊኖሩ ይችላሉ። ከነዚህ ውስጥ ግን ገንዘብ የሚያገኙት ወይም ገንዘብ የሚያስገኝ ቻናል ያላቸው የተወሰኑ ናቸው። ይህ እናንተም ሊሆን የቻለበት ዋናው ምክንያት እነግራችኋለሁ። በዩቲዩብ ሆነ በ website ገንዘብ እንድናገኝም ገንዘብ እንዳናገኝም የሚያደርጉ ነገሮች በጣም ወሳኝና እውነት ሀቅ የሆኑ ነገሮችን ነው ዛሬ ያመጣሁላችሁ። አንድ ባንድ እነግራችኋለሁ። አብራችሁን ቆዩ እስከ መጨረሻ። አብዛኞቻችን በዩቲዩብ ገንዘብ ለማግኘት ከመፈለጋችን የተነሳ ገና ዩቲዩብ ላይ ቪዲዮ እንደጫንን እኛ monetize ለመሆን ነው የምናስበው። እንዴት view ላግኝ ሳይሆን የሚያስጨንቀን እንዴት monetize ሊሆን የሚል ነው የሚያስጨንቀን አብዛኞቻችን። ይህ ሊሆን አይገባም። እንደዚህ የምታስቡ ከሆነ መቼም ከዩቲዩብ ላይ ገንዘብ አታገኙም። ገና የመጀመሪያ ቪዲዮ እንደጫናችሁ ወይም ሁለት ሶስት ቪዲዮ እንደጫናችሁ እንዴት monetize መሆን እችላለሁ ብላችሁ ትጨነቃላችሁ። ያ የጫናችሁት ቪዲዮ ምንም አይነት view ሳይኖረው እናንተ የምትጨነቁት እንዴት monetize ሊሆን የሚል ነው የእናንተ ችግር። እንደዚህ የምታስቡ ከሆነ መቼም በዩቲዩብ ገንዘብ አታገኙም። ማድረግ ያለባችሁ እንዴት view ላገኝ ነው ሊያስጨንቃችሁ የሚገባው እንጂ እንዴት monetize ሊሆን የሚል ሊያስጨንቃችሁ አይገባም። የመጀመሪያ ስህተታችሁ ማለት ነው። ሌላኛው ችግራችሁ ቪዲዮአችሁን አትገመግሙም። ቪዲዮ እንደጫናችሁ ዝም ብላችሁ በተደጋጋሚ ሌላ ቪዲዮ መጫን እንጂ የጫነው ቪዲዮ ለምን view አላገኘም የሚል ቪዲዮቻችሁን አትገመግሙም። ሌላኛው ስህተታችሁ ሰዓት ታሰራላችሁ። Monetize ለመሆን ከመቸኮል የተነሳ ሰዓት ታሰራላችሁ፣ sub to sub ትደራረጋላችሁ። እነዚህ ነገሮች በፍጹም በዩቲዩብ ገንዘብ እንዳናገኝ የሚያደርጉን ስህተቶች ናቸው። ሐቁ ነው የምነግራችሁ። ብትወዱም ባትወዱም አዳምጡ በትክክል። እንደምንም ሮጣችሁ ሰዓትም አሰርታችሁ sub to sub ም ተደረጋችሁ፣ sub to sub ም ተደረጋችሁ monetize ትሆናላችሁ። ግን ያን ምንድነው በወር 2 ወይም 3 ዶላር ነው የምታገኙት። ምክንያቱም በአቋራጭ ነው monetize የሆናችሁት። ስለዚህ monetize የሆኑትን ሰዎች ጠይቁ፣ እነሱ ያውቃሉ እንዴት እንደሆነ ያውቃሉ። በወር ሰዓት አሰርታችሁ sub to sub ተደራርጋችሁ monetize ትሆናላችሁ። ግን በወር AdSense ላይ የሚቆጥረው 2 ወይም 3 ዶላር ነው። በቀጥታ ከሁለተኛ ክፍል ሳይማር 10ኛ ክፍል ማትሪክ የተፈተነ ሰው በሉት በቃ ስህተቱ ይሄ ስህተት አለ። እነዚህ ስህተቶች እንዴት እንደሚስተካከሉ እነግራችኋለሁ። የእውነት ከዩቲዩብ ገንዘብ ለማግኘት አስባችሁ አቅዳችሁ የተነሳችሁ ከሆነ ብትወዱም ባትወዱም እነዚህን ነገሮች ማድረግ አለባችሁ። መጀመሪያ ምንድነው ማድረግ ያለባችሁ? ዩቲዩብ ላይ ስትወጡ ገንዘብ አላማችሁ መሆን ያለበት ገንዘብ ለማግኘት ሳይሆን በራሳችን ባለን ችሎታ ባለን እውቀት እንዴት ሰውን እናገልግል ወይም ሰውን እናስተምር፣ እንዴት ሰውን እናዝናና፣ ኮሜዲ ከሆነ እንዴት ሰውን ማዝናናት እንዳለብን፣ የራሳችን talent ፈልገን በዛ talent እንዴት ሰውን ማስተማር እንዳለብን ሊያስጨንቃችሁ የሚገባው ይህ ነው። ለምሳሌ የኔን ቻናል ብትመለከቱ ይህ ቻናል monetize ሆኖ ነበር ከ2 ወር በፊት። አሁን ግን AdSense ተነስቷል ከዚህ ቻናል ላይ። ሆኖም ግን እኔ እናንተን ማስተማሬን አላቆምም።
በእኔ ቻናል ተምሮ በእኔ ቻናል እውቀት አግኝቶ 100,000፣ 80፣ 50,000 ተከታይ ያፈሩ ቻናሎች እንዳሉ አውቃለሁኝ። ምክንያቱም ደስ ይለኛል ይህን ነገር ሲያደርጉ፣ እነሱ ሲያገኙ እኔ ደስ ስለሚለኝ። ዋናው ነገር እኔ ገንዘብ ማግኘት ሳይሆን እናንተ ማሳወቅ ነው። ያለኝን እውቀት ለእናንተ share ማድረግ እስከሆነ ድረስ አላማዬ። ይህ ቻናል monetize ቢሆንም ባይሆንም ይህ ነገር ይቀጥላል ማለት ነው። ምክንያቱም ወደፊት ይህ ነገር እየሰፋ በሄደ ቁጥር፣ ሰውን እያስተማራችሁ በሄዳችሁ ቁጥር view በራሱ ጊዜ ይመጣል። Monetize በራሱ ጊዜ ትሆናላችሁ፣ በራሱ ጊዜ እውቅና ታገኛላችሁ ማለት ነው። የመጀመሪያው ስህተታችሁ ገንዘብ ለማግኘት ማቀድ ሳይሆን ባላችሁ እውቀትና ባላችሁ ችሎታ ሰውን ለማሳወቅ ማሰብ ይኖርባችኋል። የመጀመሪያው በዩቲዩብ ስኬታማ ለመሆን ከሚያደርጉ ነገሮች አንዱ ይህ ነው። በዩቲዩብ ስኬታማ ከሚያደርጉ ነገሮች ሁለተኛው፣ ገና ሁላችንም ዩቲዩብ ላይ የመጀመሪያ ቪዲዮ ስንጭን ያ ቪዲዮ በ2 ቀን በ3 ቀን ውስጥ ምንም አይነት view ላይኖረው ይችላል። ምንም አይነት ተመልካች like፣ share ላይኖረው ይችላል። ያን ጊዜ ቪዲዮዬ ምንድነው ያለበት ችግር፣ ሰው ለምን አልወደደውም፣ ሰው ለምን አላየውም ብላችሁ ቪዲዮቻችሁ የመጀመሪያ ቪዲዮቻችሁ እንደጫናችሁ በአንድ ቪዲዮ monetize መሆን ይቻላል። ይህን ታውቃላችሁ። አንድ ቪዲዮ ጭናችሁ 4000 ሰዓት እና monetize መሆን ትችላል። 4000 ሰዓት ማግኘት፣ 1000 ተከታይ ማግኘት ትችላላችሁ። ግን ደግሞ አንዱ ቪዲዮ ምንድነው ያለበት ችግር? አንድ ቪዲዮ በሳምንት ሁለት view፣ ሶስት view ያለው እኛ ዝም ብለን ቪዲዮ ብቻ ምንጭን ከሆነ ያን ቪዲዮ ሳንገመግም ምንጭን ከሆነ ምንም አይነት አናድግም በዩቱብ። መጀመሪያ ላይ የጫነው ቪዲዮ ያለበት ችግር ምንድን ነው? ለምንድን ነው view ያላገኘው የሚለውን መገምገም አለባችሁ። ዩቲዩብ ላይ እድገቱ እንደ አንድ ቪዲዮ ጭናችሁ በዛ ቪዲዮ ላይ 10 ሰው ከወደድላችሁ ዩቲዩብ ያንን ቪዲዮ ለ20 ሰው share ያደርግላችኋል። 20 ሰው ከወደደው ለ40 ሰው እያለ ለ100 ሰው፣ ለ200 ሰው እያለ ለመቶ ሺዎች፣ በሚሊዮን ለሚቆጠሩ ሰዎች ያንን ቪዲዮ recommend ወይም ያዳርስላችኋል ማለት ነው። ስለዚህ ያ ቪዲዮ ካልተወደደና ማንም ካላየው ዩቱብ እዛ ጋር ያንን ቪዲዮ ያቆመዋል ማለት ነው። ለማንም suggest ም ሆነ share ለማንም አያደርግም። ስለዚህ ቪዲዮቻችሁን ገምግማችሁ የመጀመሪያ ቪዲዮቻችሁን በቀጥታ ወደ ሁለተኛና ሶስተኛ ቪዲዮቻችሁን መስራት ትችላላችሁ። ዩቱብ ላይ ደግሞ የመጀመሪያ ቪዲዮቻችን ካልተወደዱ ከዛ በኋላ የምንለቃቸው ቪዲዮችም ብዙም ላይወደዱልን ስለሚችሉ የመጀመሪያ ቪዲዮቻችን ላይ ጥንቃቄ ማድረግ ይጠበቅብናል ማለት ነው። ዋናውና ሶስተኛ ነገር ዩቲዩብ ላይ ስኬታማ ለመሆን ከሚያደርጉ ነገሮች ሶስተኛው ነገር monetize ለመሆን አታስቡ። ዋናው monetize መሆን ብቻውን ስኬታማ ነው ብላችሁ አትውሰዱት። ምክንያቱም ዩቲዩብ ላይ monetize ለምሳሌ ዛሬ ጀምሬ በአንድ ሳምንት ውስጥ view እና ሰዓት አሰርቼ monetize መሆን ይችላሉ። እንዲሁም ብሎግ ላይ website ከፍቼ በ2ና በ3 ቀን AdSense approve ላደርግ እችላለሁ። ከፈለጋችሁ ቻናሉን መውሰድ ይችላል። ግን ከዛ በኋላ ምን ታደርጉታላችሁ ያንን ቻናል? ምክንያቱም ሰርታችሁ monetize ብትሆኑ የተሻለ ነው። Monetize ለመሆን አትቸኩሉ። መቸኮል ያለባችሁ view ለማግኘት ነው። View እንዴት ነው ያላገኘሁት ብላችሁ ራሳችሁን ጠይቁ። በቪዲዮቻችሁ ላይ view ስታገኙ፣ view ስመጣ monetize ትሆናላችሁ፣ ሰዓትም ታገኛላችሁ። ግን እናንተ የምትጨነቁት ገና ለገና 4000 ሰዓት እንዴት ልሙላ ብላችሁ ስለምትጨነቁ view ማታገኙ ምንም አይኖራችሁም ማለት ነው። Monetize ከሆናችሁ በኋላ ምንም ነገር አይኖራችሁም። ዋናው ሊያስጨንቃችሁ የሚገባው እንዴት view ማግኘት አቃተኝ፣ ይሄ ቪዲዮ እንዴት view አላገኝ የሚለውን ቪዲዮቻችሁን ገምግሙ። አብዛኞቻችሁ monetize ሰዓት አሰርታችሁ monetize ከሆናችሁ በኋላ በወር $2፣ $3 ስቆጥር ለምንድን ነው ቻናሌ ላይ ገንዘብ ያልቆጠረ ብላችሁ ትጨናነቃላችሁ። View ሳይኖር ገንዘብ እንዴት ይቆጥራል? View ካለ ግን ገንዘብም እንደዛው ይቆጥራል ማለት ነው። ስለዚህ ልትጨነቁበት የሚገባ ዋናው ነገር view ነው እንጂ monetize እንዴት ሊሆን፣ 4000 ሰዓት እንዴት ልሙላ የሚለው አይደለም። እንዴት ሆኜ ሰው ወደ እኔ ቻናል እንዲመጣ ማድረግ እችላለሁ፣ እንዴት ሰውን ማስደሰት እችላለሁ፣ ሰው እንዴት ቻናል ቪዲዮዎችን መውደድ ይችላል የሚለው ሊያስጨንቃችሁ ይገባል እንጂ እንዴት view እንዴት monetize ሊሆን የሚለው ሊያስጨንቃችሁ አይገባም። እኔ እንደነገርኳችሁ ከዩቲዩብ ላይ ገንዘብ አግኝቼ አላውቅም ብያችኋለሁ። አብዛኞቻችሁ ጥያቄም ከዩቲዩብ እና ከ AdSense ላይ፣ አብዛኞቻችሁ ጥያቄም ከዩቲዩብ እና ከብሎግ ላይ እንዴት ገንዘብ ምን ያክል ታገኛለህ የሚል በተደጋጋሚ ጥያቄ ትጠይቃላችሁ። እኔ ግን ዩቲዩብ ላይ አቁም ልንገራችሁ ምንም ነገር አግኝቼ አላውቅም። Monetize ሆኜ ነበር፣ እሱም ተነስቷል። ብሎግ ላይ የተወሰነ አገኝ ነበረ፣ እሱን እነግራችኋለሁኝ። ምክንያቱም እኔ ባገኝም ባላገኝም በምሰራው ነገር ደስተኛ ነኝ። ይህን ነገር እንዲሰራው ስለሚያስደስተኝ ነው እንጂ ገንዘብ ላገኝበት ለማግኘት አይደለም። በዚህ ላይ ይህን ነገር እናንተም የሚያስደስታችሁን ነገር የምትሰሩ ከሆነ፣ ለምሳሌ እኔ አሁን ይህን topic የማስተምረው ይህ topic ብዙ view እንደማያገኝ፣ ብዙ ተመልካች ሊኖረው እንደማይችል አውቃለሁኝ። ግን ይህን ነገር ስሰራ ስለሚያስደስተኝ ይህን ነገር መስራት ችያለሁኝ። ለምሳሌ ይህን topic ትቼ ሌላ ሰው የሚወደው ነገር ወይ ሌላ ወሬ እና ወይ prank ነገር ልስራ ብል ያ ነገር ላያስደስተኝ ይችላል። ምናልባት view ሊኖረው ይችላል፣ ግን እኔን አያስደስተኝም። ስለዚህ እናንተ የሚያስደስታችሁን ነገር ካደረጋችሁ ስኬታማ መሆን ትችላላችሁ። በአጭር ጊዜም ባይሆን በረዥም ጊዜ ማለት ነው። ስለዚህ የሚያስደስታችሁን ነገር ፈልጋችሁ፣ ራሳችሁን talent ፈልጋችሁ በዛ መስራት ብትሰሩ የተሻለ ነው የሚሆነው።
ሌላኛው ብሎግ ላይ ገንዘብ ታገኛለህ የምትሉ የነበረው ብሎግ ላይ ገንዘብ ይገኛል። እንደ ዩቲዩብ ብሎግ ላይ እንደ ዩቲዩብ ሳይሆን ለምሳሌ ዩቲዩብ ላይ 4000 ሰዓት እና 1000 ተከታይ ካገኘን በኋላ monetize እንደምንሆን ሁላ ብሎግ ላይ የተወሰኑ የሚጠይቀን criteria ዎች አሉ። እነዛ criteria ዎች በስርዓቱ አንብባችሁ ካለፋችሁ monetize መሆን ትችላላችሁ። እንዲሁም AdSense approve ማድረግ ይችላል። ለምሳሌ እኔ 200፣ 150፣ 300 ዶላርም አገኝ ነበረ ከመነሳቱ በፊት እንትኑ ላይ ማለት ነው። AdSense ከመነሳቱ በፊት ግን በአንድ ሳምንት ውስጥ እመለሳለሁ ብያለሁኝ። ወደ AdSense approved ወደ website ይዤላችሁ ቀርባለሁኝ። ብሎግ ላይም approved ለመሆን ቀላል አይደለም፣ ብዙ ያለፋል። ዩቱብ ላይ 4000 ሰዓት ለማግኘት እንደሚያለፋ ሁላ ብሎግ ላይም የራሱ የሆኑ criteria ዎች አሉ። አብዛኞቻችሁ ብሎግ እኔ ባለፈው ባስተማርኩ መሰረት website ከፍታችሁ ገና ሁለትና ሶስት post ሰርታችሁ ምንም አይነት ዲዛይን ሳታስተካክሉ AdSense apply ያደረጋችሁ አላችሁ። መቼም እንደዛ አይቀበላችሁም። Under construction የሆነ template ይዛችሁ የ template ኡን ድርጅቶች የ social media link ኦች እንኳን ሳታነሱ apply ያደረጋችሁ አላችሁ። እሱ መቼም ተቀባይነት አይኖረውም። እንደዛ ያደረጋችሁ ካላችሁ ከአሁኑ ማስተካከል ይጠበቅባችኋል። ምክንያቱም blog website ከዩቱብ በላይ ያስቸግራል። ምክንያቱም ብሎግ ላይ የምንለቀው ነገር በአብዛኛው እንግሊዝኛ ነው። ኦሮምኛ፣ አማርኛ የተለያዩ ቋንቋዎችን አይቀበልም። እንግሊዝኛ ነው፣ ለዓለም ሕዝብ ነው የሚታየው ዩቱብ ጎግል ላይ ማለት ነው። ስለዚህ ዓለም ላይ ያለው ሕዝብ ሙሉ የእኛን post ሲያነብ ጥራቱን የጠበቀ post፣ spelling ኦቹ ሁሉ ነገር ትክክል የሆነ ጽሁፍ መሆን አለበት። እንዲሁም እነዚህ ነገሮች በስርዓቱ ካሟላችሁ፣ ምክንያቱም ዩቱብ ላይ በአማርኛም በፈለጋችሁ ቋንቋ ብትሰሩ ይቀበላችኋል። Website ላይ ግን እንደዛ አይደለም፣ እንግሊዝኛ ብቻ ነው። እንግሊዝኛው ራሱ የጽሁፍ ችግር፣ የ spelling ችግር ካለበት አይቀበልም። እነዚህ ነገሮች አስተካክላችሁ ዩቲዩብ blog website apply ካደረጋችሁ ለምን 4000 ሰዓት የሚባል ነገር የለም እዛ ላይ በ2ና በ3 ቀን እነዚህ ነገሮች ጨርሳችሁ monetize መሆን ትችላላችሁ። እንደሚታወቀው በ AdSense ገንዘብ የሚከፍሉ ድርጅቶች እነዛ ማስታወቂያቸው የሚታይላቸው ድርጅቶች የሚከፍሉ ገንዘብ ይለያያል። የአብዛኞቹ ጥያቄ በ1000 view website ላይ ስንት ያስገኛል፣ ዩቱብ ላይ በ1000 view ስንት ያስገኛል ነው የአብዛኞቻችሁ ጥያቄ። Website ኣችን ላይ እንደሚታየው ማስታወቂያ ይወሰናል። Website ኣችን ላይ የሚታየው ማስታወቂያ የትልቅ ድርጅቶች ማስታወቂያ፣ በ1000 view ብዙ የሚከፍሉ ድርጅቶች ማስታወቂያ ከሆነ የምናገኘው ገንዘብ የተሻለ ሊሆን ይችላል። ዩቱብ ላይም እንደዛው ማለት ነው። የአብዛኞቻችሁ ሀሳብ በ1000 view $2፣ $3 ይከፍላል ብላችሁ ራሳችሁን አሳምናችኋል። እንደዛ አይደለም። በ1000 view ለምሳሌ በ blog website ላይ እኔ 20,000 view daily ራሱ አግኝቼ $1 እና እስከ $5 ቆጥሮ ሊሆን ይችላል። ግን ደግሞ 2000 view daily ራሱ ታይቶ website ኤ እስከ 10 እና $15 የሚቆጥርበት ጊዜዎች ነበሩ። ስለዚህ ዋናው የሚወስነው የኛ website ኣችን ላይ የሚታዩ ማስታወቂያዎች ናቸው። ውድና የተከበራችሁ የቻናል ቤተሰቦች ያሲኖ ነበርኩ እስካሁን ከእናንተ ጋር ቆየሁት። በቀጣይ ሳምንት አሪፍ AdSense apply የተደረገ website ይዤላችሁ እንደሚቀርብ ነግራችሁ ነበረ። ሰሞኑን እሱን ዲዛይን እያረኩ ነው። ያኛው መዘጋቱ ይታወቃል። በቅርቡ አብዛኞቻችሁ AdSense አልተቀበለንም blog website ላይ እያላችሁ ጥያቄ እየቀርባችሁ ነው። እንዴት እንደሚቀበል ደግሞ ነው ያሳያችኋለሁኝ። አሁን ወደ መጨረሱ አካባቢ ነው ያለሁት። Apply አድርጌ monetize ከሆነ በኋላ አሳያችኋለሁ blog website ማለት ነው። እንዲሁም ዩቱብ ቻናል አዲሱን ዩቱብ ቻናል እየገባችሁ subscribe አድርጉ። Description box ላይ እንዲሁም comment ላይ የመጀመሪያ box ላይ ታገኛላችሁ። አዲሱ ቻናል ላይ እየገባችሁ subscribe አድርጉ። አሪፍ አሪፍ መረጃዎችን ታገኛላችሁ። አብራችሁን ስለቆያችሁን ከልብ አመሰግናለሁ። በቀጣይ መረጃ እስከምንገናኝ bye።